ሰላም የሀገሬ ልጆች፣ it's your boy Great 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 ማህደር። እንዴት ናችሁ? እኔ በጣም በጣም ደህና ነኝ። ዛሬ ላወራችሁ እወዳለሁ የምጠላቸውን ነገሮች ከኢትዮጵያ ሀገራችን። Don't get me wrong፣ እኔ ሀገሬን ኢትዮጵያ በጣም እወዳለሁ፣ በጣም አከብራለሁ። ጡቷን ያጠባችኝ፣ ሳትማር ያስተማረችኝ ምናምን ምናምን የሚሉት አርቲስቶች አሉ አደለ? በቃ እነሱ የሚሉትን በሙሉ I agree ማለት ነው። በጣም ሀገሬን እወዳለሁ። ግን አንዳንድ ነገሮች አሉ የማይገቡኝ፣ የማይነፉኝ and የሚያስጠሉኝ ከዚቹ ሀገር ኢትዮጵያ። የመጀመሪያው የመንግስት መስሪያ ቤቶች service። ኢየሱሴ ጌታ ሆይ፣ ለምን የሰው ልጅ በሰላም አውለኝ ብሎ ጠዋት ሲጸልይ የኔ የጠዋት ጸሎት ጌታ ሆይ ከመንግስት መስሪያ ቤቶች ሰውረኝ ነው። Literally ነው። የመንግስት መስሪያ ቤት ገና እኮ ነው። ገና ስትሄድ የሚጀምር ዘበኛው ነው። አቅሟን ልታሳይ የምትፈልገው ዘበኛዋ ነው። ገና ስትሄድ የሚልህ አይቻልም ነው። አይቻልም ነው የሚልህ። ሀሳብህ ምን ይሁን ጉዳይ ምን ይሁን እኮ አያውቅም። አይቻልም ይልሃል ገና ስትሄድ። እንደውም ዱላ አንስቶ ሁላ ሊሰነዝርብህ ይችላል። As if you are አህያ ማለት ነው። አባ አይቻልም፣ አንዴ አይቻልም። ግን አንተ ሰላም ነህ? አይ ሰላም ነኝ። Yeah፣ ለዘበኛው ክብር ትሰጣለህ። አቶ ገሌ ትለዋለህ፣ attention ትሰጠዋለህ። ምክንያቱም ዘበኞች ሁል ጊዜ የሚፈልጉት መከበርን መታየትን ነው። እሱን ትሰጣለህ፣ ታልፋለህ። ማድረግ እኮ አይጠበቅብህም፣ ግን ታደርገዋለህ። ከዛ information desk የሚባል ሙሉ የኢትዮጵያ ሕዝብ የሰፈረበት ቢሮ አለ። እሱን እንደምንም ተጋፍተህ ምናምን ትሄዳለህ። እዛ ጃርት የመሰለች ሴትዮ ከመስታወቱ ጀርባ ትጠብቅሃለች። በመጀመሪያ አታይህም። Eye contact ምናምን የሚባለውን እርሳው። ምክንያቱም አንተ ቆሻሻ ነህ፣ ክብር አይገባህም። በቃ ከዛ ወረቀቱን እያየች የምትልህ ምን ነበር ምን ነበር ቆይ የፈለሰው ልጅ እህ ይባላል ማለት ምን ነበር? ጉዳይ ነበር፣ service ነበር፣ ክብር ነበር። መቼም ፍቅር ይዞ ነበር አልልም። እና ባጭሩ እዛ መንግስት መስሪያ ቤት ስትሄድ treat የሚያደርጉ as if you are homeless, drug addict፣ የሆነ በቃ ቆሻሻ ምናምንቴ። እና እኔ literally አሁን አሁን መንግስት መስሪያ ቤት አልሄድም። ሰው ከፍዬ ምናምን ነው ማስጨርሰው። ምክንያቱም I don't wanna have cancer ማለት ነው። ምን ነበር ምን ነበር ይባላል ማለት በጣም like ምን ነበር የመንግስት መስሪያ ቤት። Yeah፣ ሁለተኛ ከኢትዮጵያ የማይነፋኝና የማይገባኝ ነገር የትራፊኩ system ነው። ይቅርታ system ብዬ ክብር ሰጠሁት። System የለም። ዝም ብለሽ ነው ምትገቢው ማለት። ለምሳሌ እኔ መንጃ ፈቃድ አለኝ፣ ለ5 ዓመት ምናምን በላይም ነድቻለሁ። So I consider myself as a confident driver ማለት ነው። ግን ኢትዮጵያ ውስጥ ብትከፍለኝ አልነዳም። ቦታ እሰጥሃለሁ ብትለኝ አልነዳም። ምክንያቱም እዚህ የሚነዳው በተአምር በ miracle ነው የሚነዳው። ለምሳሌ እኔ ማቀው አደባባይ ላይ ስትደርስ አደባባይ ላሉ መኪኖች ቅድሚያ ትሰጣለህ፣ ያልፋሉ ምናምን ነው። እዚህ አባቴ ሁሉም ከሁሉም አቅጣጫ አለ በተባለ speed መኪና የያዘው፣ አህያ የያዘው፣ ድመቷ፣ ሁሉም እኩል ነው የሚገባው ማለት ሁሉም እኩል at the same time። ከዛ በ miracle ነው የሚተላለፉት። ሽው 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 እና ሁሉም at the same time በሚቀላቀልበት ሁኔታ ያለምንም ህግ እንዴት ነው የምትነዳው? እዚህ አልነዳም። I know ከነዳው እንደምገጭ፣ ከገጨውም ደግሞ አንድ እንደማልገጭ፣ so የምከሰሰው genocide በሚል ነው ማለት ነው። ህዝብ ነው የምገጨው፣ በቅሎ ነው የምገጨው። በ genocide ልከሰስ ነው man። So ይቅርታ አድርጉልኝና I don't wanna drive here ማለት ነው። ሶስተኛው ከልዕልት ሀያል ሀገር ኢትዮጵያ የምጠላው ያልተጻፉ የማህበራዊ ህጎቿን። ለምሳሌ በ western ሀገሮች የማታውቀው ሰው ላይ ለረጅም ሰዓት አታፈጥም። የማታውቀውን ሰው ተጠግተው አትሄድም ወይ ተጠግተው አትቀመጥም። ሰፈር ውስጥ ያለምንም ስራ ዝም ብለህ አትቀመጥም። እነዚህን ነገሮች western countries ብታደርግ እስር ቤት አትገባም፣ ግን you will be considered weird ተደርገህ ትወሰዳለህ ማለት ነው። እዚህ አባቴ አንዱ literally ያለምንም ስራ ቁጭ ብሎ ጺሙን እያበጠረ ሰው ላይ ማፍጠጥ ይችላል። ያለምንም ስራ እኮ ነው። ሰው እየጠበቀ አይደለም፣ ስራ እየሰራ አይደለም፣ እናቱን ሊያግዛት አይደለም። በቃ ዝም ብሎ ተቀምጦ ሊያፈጥብህ ይችላል። እንዲህ ብሎ ማለት ነው። እና ይገርመኛል። ምን እያረግሽ ነው ማለት ስራ የለሽም፣ ምትሮጭበት አጀንዳ የለሽም፣ class ምናምን የለም፣ mother ን ኩበት አታግዝም። ምንድን ነው? ሌላው አንድ የማያውቃችሁ ሰው እዚህ መጥቶ literally እንዲህ ቀርቦ ሊያዋራህ ይችላል። እንዲህ like ለውጭ የሚያያችሁ ሰው የሚመስለው kiss እያደረጋችሁ ነው፣ ወንድ ለወንድ ማለት ነው። ምንሼ ነው man፣ ራቅ በይ man። እና እነዚህ ነገሮች ይመስላሉ ከኢትዮጵያ የማይገቡኝና የማይነፉን። በሚቀጥለው ቪዲዮ ደግሞ ከኢትዮጵያ የምወዳቸውን ነገሮች እነግራችኋለሁ። የቪዲዮ ከተመቻችሁ like እና subscribe አድርጉት። ሌላም ቻናል አለኝ ትንሿ ማህደር የሚባል፣ እዛ ላይም reaction ቪዲዮዎች እሰራለሁ። እዛንም check it in, check it out አድርጉኝ። ይመቻችሁ። ኢትዮጵያ ግን ለዘላለም ትኖር።